ቀዳማዊ አፄ ኃይለ ሥላሴ በ1924 ዓመተ ምህረት ወርኃ ታኅሳስ ይህ ቦታ ላይ መሰረት አስቀምጠው ጀምረው በ1928 ዓመተ ምህረት በወራሪ ፋሽስት ምክንያት በርና መስኮት ብቻ ሲቀር ወደ እንግሊዝ ሀገር ተሰደው ከዛ በኋላ በ1936 ዓመተ ምህረት ይህ ካቴድራል ተመርቆ ጥር 7 ቀን ቅዳሴ ቤቱ ተከብረዋል። የዛሬ 1936 ዓመተ ምህረት ለ80 ዓመት ኖሮ ከ80 ዓመት በኋላ ለ3 ዓመት በቅዱስ አባታችን አቡነ ማትያስ መመሪያ ሰጪነት በቅዱስ ሲኖዶስ ውሳኔ ቅርሱን፣ ይዘቱን፣ ታሪካዊ ዳራውን ሳይለቅ ይህ ኪነ ሕንፃ በአማረ በተዋበ ሁኔታ ግርማ ሞገሱን ተላብሶ በትናንትና ዕለት ተመርቋል። እንኳን ደስ አላችሁ ምዕመናን። እናንተም ፈነወ አብ ለበኵሩ ውስተ ዓለም ይሰግዱ ሎቱ ኩሎሙ መላእክተ እግዚአብሔር ይላል። አብ አንድያ ልጁን በኩሩን ወደ ዓለም ላከ፣ ሥጋን ለብሶ እንዲገለጥ አደረገ። እሱም የመላእክት ጌታቸው ነው። መላእክትም ይሰግዱለታል፣ ይገዙለታል። ያንን ክብሩን ትቶ ወደዚህ ዓለም ተገለጠ። ሰው ሆኖ ከሦስቱ አካል አንዱ አካል የእኛን ተዘምዶ የእኛ ሥጋ የእኛ ዘመድ ወንድማችን በተለበሰ ሥጋ ወንድማችን በፈጠረን በአምላክነቱ ደግሞ ፈጣሪያችን ሰው ሆኖ ተገለጠ ብለው ሲያመሰግኑ ቆይተዋል። እናንተም ይህ ምስጢር ገብቷችሁ በነቂስ ወጥታችሁ መንፈስ ቅዱስ ቀስቅሷችሁ እጅግ በአማረ ሁኔታ ግቢውን ሞልታችሁ የፈጠራችሁ ሥላሴ ሥጋ ለብሶ የተገለጠ ቤዛችንን ጌታችንና አምላካችንን ለማመስገን ለማምለክ ስለመጣችሁ እንኳን ደስ አላችሁ ምዕመናን። እንኳን ለዚህ ዕለት አበቃችሁ። ዛሬ ሰዓቱ ስለሄደ እጅግ የምንወዳቸው አንጋፋው ሊቀ ጳጳስ በጸሎታቸው በትምህርታቸው የተወደዱ የማይጠገቡ አንጋፋው ብፁዕ አባታችን አቡነ ቀውስጦስ ህየንተ ፓትርያርክ ቅዱስ አባታችንን ተክተው ይባርኩናል፣ ያስተምሩናል፣ ትምህርተ ወንጌልን ይሰጡናል። አሁን ለሳችሁ በታላቅ ትሕትና ብፁዕ አባታችን አቡነ ቀውስጦስን እንዲባርኳችሁ ጋብዛችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።
አይ በኋላ ሰዎች
እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም። በልዩ
አይ ማየት ፈልገው እንትን ሊያነሱ
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜና ተማጽኜ በዚህች በእናቴ በቅድስት
ይኸው በቃ አሁን ይታያል።
ሰይጣን ክጄአለሁ። ለዚህም ምስክሬ ለዓለሙ ዓለም የሚሆን የጌታ እናቱ ጽዮን ማርያም ናት። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባላት፣ ብፁዓን ሊቃነ ጳጳሳት፣ የተከበራችሁ የመንግስት አካላት፣ ባለስልጣናት፣ እኔ እያንዳንዳችሁ ስማችሁን በዝርዝር ለመጥራት አሁን ቅዳሴ ይታፈር።
ወደ ፍሬ ነገሩ ይሄዳል። ይቅርታ ሁላችሁ ከሊቅ እስከ ደቂቅ እዚህ የተገኛችሁ ምዕመናን፣ አሁን ያን ለመግቢያነት የሰጠኋችሁ ንባብና ትርጉም ዛሬ መተርጎሚያው። አዎ፣ በይቺ ቤተ ክርስቲያን ዲያብሎስን የካድንባት፣ በሥላሴ ያመንባት፣ ልጅነት ያገኘንባት፣ ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት ብሎ መምህራችን አባ ጊዮርጊስ እንደነገረ በዚህ በምድር ሆነን ጽርሐ አርያምን ያየንባት የጽርሐ አርያም ምሳሌ ሆና የተገኘች ናት። ቤተ ክርስቲያን በጽርሐ አርያም ተመስላ በምድር ያለች የእግዚአብሔር መንግሥት ናት። በተለይ ይቺ የሁሉ ማዕከል የሆነች መንበረ ጸባዖት ሃይማኖተኛ ኃያሉ እግዚአብሔር ያውቃል እንዳሉ የሞቱት ታላቁ መሪ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ አሻራቸውን ያሳረፉባት፣ የደከሙባት፣ ከጊዜ ብዛት መልኳ ተለውጦ አርጅቶ ማን ያድሰው ይሆን? ከባድ ነው ስራው እያልን ስንጨነቅ ቆይተን እግዚአብሔር ልጅ አልነሳቸውም። የሁሉ የኢትዮጵያ ሕዝብ ልጃቸው ነው። በእግራቸው የተተካ አባታችን አባባ ኃይለ ሥላሴ፣ አባባ ጃንሆይ ነበር የሚላቸው የኢትዮጵያ ሕዝብ። አዎ፣ ይህ ዓለም መቼም መከራ እና ደስታ የሚፈራረቅበት ነው። ጨለማና ብርሃን እንደሚፈራረቅ ሁሉ በመጨረሻ ደክመው ደክመው መከራ ደርሶባቸዋል። በሰማዕትነት ሞተዋል። ይህንን ሰርተው አስረክበውን ባይታደስ ኖሮ የወላድ መካን ተብለው ይጠሩ ነበረ። አሁን ወልደዋል ልጆች እናንተ። እግዚአብሔር ይባርካችሁ። አዎ፣ ቤተ ክርስቲያን ትርጉሟ ብዙ ነው። ልዕልና ትልቅ ነው። ልዕልና የተመሰረተው አሁን በመግቢያው ላይ የተናገረ ዲያብሎስን የካድንባት፣ እመቤታችን በምስክርነት የጠራንባት፣ ልጅነት ያገኘንባት በመሆኗ ከምን አግኝተን ነው ምስጢሩ? 80 አሐዱ መጻሕፍትን በአምስት አዕማደ ምስጢር እንደ ሸማ ጠቅልለን እንደ ወርቅ አንከብለን ያገኘንባት፣ ምስጢራትን የተረጎምንባት መሆኗን ነው የምናውቀው። ቤተ ክርስቲያን በዚህ መልክ አምስቱ አዕማደ ምስጢር ስንተረጉምባት የኖርን ያወቅንባት ሁላችሁም ከፓትርያርክ እስከ አዛውንት ትንሽ ትልቅ ወንድ ሴት ሳይባል ወደ ቤተ ክርስቲያን ለመግባት የሚፈቀድለት አምስቱ አዕማደ ምስጢርን እየተማረና ጥምቀትን እየተቀበለ ነው። ሁላችሁም 80 አሐዱ መጻሕፍትን በአምስቱ አዕማደ ምስጢር አውቃችኋል። አምስቱ አዕማደ ምስጢር ምንና ምን ናቸው? አጭር። የመጀመሪያው ምስጢረ ሥላሴ፣ አሁን የተናገርኩት ምስጢረ ሥላሴ። ምስጢረ ሥላሴ ማለት በአካል ናቸው፣ በኅብረ መልክ መመሳሰላቸው፣ በኩነት ሕልውናቸው በመለኮት ተዋሕዷቸው የሚነገርላቸው ሥላሴ በአብ ልብነት ለባውያን፣ በወልድ ቃልነት ነባብያን፣ በመንፈስ ቅዱስ እስትንፋስነት ሕያዋን መሆናቸውን አውቀን አንድ የባሕርይ አምላክ ብሎ ማመን ነው ምስጢረ ሥላሴ ማለት። አንዱ ይሄ። ምስጢረ ሥጋዌ ሁለተኛው ከሦስቱ አካላት አንዱ አካላዊ ቃል ኢየሱስ ክርስቶስ በምልአት በጌትነት ከአብ ከመንፈስ ቅዱስ ሳይለይ ልዑል ባሕርዩን ዝቅ አድርጎ በድንግልና ከነበረች ካለች ከምትኖር ከቅድስተ ቅዱሳን ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አምላክ ሰው ሆነ ማለት ነው። ምስጢረ ሥጋዌ ይባላል። ይህንንም ወንጌላዊ ዮሐንስ በጻፈው ወንጌል በመጀመሪያው ምዕራፍ በቁጥር 14 ላይ ቃል ሥጋ ሆነ ብሎ አረጋግጦታል። አካላዊ ቃል ከአካለ ትስብእት ተዋህዶ አንድ አካል አንድ ባህሪ ሆኖ ሃይማኖታችን ተዋህዶ ተብሎ በዚህ ነው የምንጸናው የምንመራው። ሃይማኖታችን ተዋህዶ ነው። ተዋህዶም ማለት አካለ ቃልና አካለ ትስብእት ሳይለያዩ በተዋህዶ ጸንተው አንድ አካል አንድ ባህሪ ብሎ ማለት ነው። ይሄ ምስጢረ ሥጋዌ ይባላል። ሦስተኛው ክብር ይግባውና መድኃኒታችን በኒቆዲሞስ አማካይነት ዳግመኛ ከውሃና ከመንፈስ ያልተወለደ ወደ መንግሥተ ሰማያት ሊገባ አይችልም ብሎ ያስተማረው ትምህርት ነው። አራተኛ ምስጢረ ቁርባን። ምስጢረ ቁርባንም ማለት ዓርብ ሊሰቀል ሐሙስ ማታ ኅብስቱን አንስቶ ባርኮ ለውጦ ትኩስ ሥጋውን አድርጎ ወይኑንም ባርኮ ለውጦ ትኩስ ደሙን አድርጎ እነሆ ነገ በመልዕልተ መስቀል የሚፈተት ሥጋዬ፣ በመልዕልተ መስቀል የሚፈስ ደሜ ለዘላለሙ ሕያዋን ሁናችሁ የምትኖሩበት ሥጋና ደሜ ይሄ ነውና እንካችሁ ተቀበሉ፣ ብሉ፣ ጠጡ ብሎ ሰጥቶናል። ይህ ምስጢረ ቁርባን ነው። አምስተኛ ምስጢረ ትንሣኤ ሙታን 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ኃያል ሕያው ሆኖ በገዛ ሥልጣኑ ተነስቶ በተግባር አሳይቶናል። ምስጢረ ትንሣኤ ሙታን እንዳለ በዚህ ያውቃል። ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ ይላል። ጌታ ትንሣኤ እንዳለን አሳይቶናል በተግባር ተብሎ ተጽፎ ተነቦ ተተርጉሟል። በቃልም ዮሐንስ ምዕራፍ 5 ቁጥር 28 ላይ ስንመለከት እነሆ ሰዓት ትመጣለች፣ ድምፄን የሚሰሙባት ሰዓት ትመጣለች። በዚያም ጊዜ በመቃብር ያሉ ሁሉ ይነሳሉ። በጎ የሰሩ እንደ ፀሐይ ሞቀው እንደ ጨረቃ ደምቀው ይነሳሉ። ክፉ የሰሩ እንደ ቁራ ጠቁረው ጨለማ ለብሰው ዲያብሎስን መስለው ይነሳሉ ብሎ ያስተማረው ትምህርት ነው። ትንሣኤ ሙታን። እነዚህ አምስቱ አዕማደ ምስጢር በሁላችሁም ልቡና ስለሰረጸ ምስጢሩ ስለገባችሁ እንግዲያማ መነሳት ካለ ከብሮ መነሳት ይሻላል። በጎ ስራ ነውና የሚያዋጣው፣ በጎ ስራ ልንሰራ ይገባል ብላችሁ የአባታችሁን የቀዳማዊ ኃይለ ሥላሴን አሰር ተከትላችሁ እሳቸው የሰሩት ፈርሶ አይቀርም፣ ተሰነጣጥሎ አይታይም፣ እኛ እያለን ብላችሁ ሃይማኖታችሁን በበጎ ስራ ለመግለጽ ተሽቀዳድማችሁ እነሆ ልክ በአዲስነት እንደተሰራ ሆኖ እንድናገኘው አድርጋችኋል። እጅግ አሳምራችሁ አጊጣችሁታል። በጽርሐ አርያም ያለች መቅደስን አስመስላችኋል። መንበረ ጸባዖት ቅድስት ሥላሴ ልክ እንደ ስሟ ሆናለች። እግዚአብሔር እናንተን የሚያጊጣችሁ ያድሳችሁ።
አሜን። አሜን።
ወይእዜሰ በክርስቶስ ኩሉ ተሐደሰ፣ ኩሉ ዘኮነ ተሐደሰ ወኀለፈ ዘትካት ብሎ ቅዱስ ጳውሎስ ተናግሮ ነበር። በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 16 ላይ ሁሉም ታድሷል። ይሄ ቀረ አይባልም። ጥበበኛው ሲራክ ብዙ ደክሞበታል። በጎ ሽታ ራሳቸው ደግሞ በጎ ሽታ መቼም ቤተክርስቲያን በጎ ሽታ ነው ያላት። ሁልጊዜ በጎ ሽታ ተደስተንባቸዋል። እግዚአብሔር ይባርካቸው።
አሜን።
ዛሬ
አሜን።
በሰናዖር ሜዳ አንዱ ቋንቋ በአንድ ቋንቋ ይናገሩ የነበሩት በ71 ቋንቋ ሥላሴ እንደበተኗቸው ነበረ። ያ የተበተነ ቋንቋ ደግሞ ክብር ለሥላሴ በጽርሐ ጽዮን ተገልጦ ሁላችንም መግባቢያ ሆነናል። መግባቢያ እንጂ የምንጣላበት አይደለም ቋንቋ። እና ወደዚያ አልሄድም። መንፈስ ቅዱስ በገለጸልን ቋንቋ እግዚአብሔርን እያመሰገን ወንድማማቾች እናታችንን አጽንተን፣ መለያየት ቀርቶ አንድነትን አጽንተን።